አዲስ።
ልዩ የመዝናኛ ፕሮግራማችሁ ሁሉ አዲስ አሁንም እንደቀጠለ ነው። ክቡራትና ክቡራን አድማጮቻችን ከእናንተ ጋር ቆይታ የምናደርግበት ርዕሰ ጉዳይ በተከታይነት ለእናንተ የሚቀርብ ይሆናል። ከዓለም አካባቢ የተሰኘው ፕሮግራማችን እንደዚሁ ለእናንተ ይቀርባል። እነዚህን ሁለት ዋና ዋና ጉዳዮች ይዘን እንግዲህ ከእናንተ ጋር አሁንም እስከ 10 ሰዓት ድረስ ቆይታ እናደርጋለን። ወደ ቀጣዩ ጉዳያችን እንሂድ።
እሺ።
አዲስ መጽሐፍ ገበያ ላይ ውሏል። የዚህ አዲስ መጽሐፍ ደራሲ በስልክ መስመራችን ላይ ተገኝቷል። እስቲ እንጨዋወት።
አዎ፣ hello፣
Hello፣ ጤና ይስጥልኝ።
ሰላም መቆያ፣ እንደምን ዋልክ?
እንዴት ናችሁ? ሰላም ዋላችሁ? ደህና አለን አለን።
አለን ሰላም። አድማጮቻችን፣ በቀጥታ የስልክ መስመራችን ላይ የሚገኘው ነጻነትን እሺ፣ ወይ ይሰማል አይደለም መቆያ?
Hello፣ ይሰማኛል? Hello፣ አዎ ይሰማል ይሰማል።
እሺ፣ አዎ። አድማጮች እንግዲህ በቀጥታ የስልክ መስመራችን ላይ የሚገኘው በቅርቡ ነጻነትና ነጻ ገበያ በሚል አዲስ መጽሐፍን ያበረከተልን መቆያ ከበደ ነው። እንደው ከወቅታዊ ነገርም ጋርም ከሌሎችም በአጠቃላይ ነገሮች ጋርም ስለሚገናኝ ጋብዘነዋልና አንዳንድ ነገሮችን ከመጽሐፉ ጋር በተገናኘ እንጨዋወታለን። ኑሮ እንዴት ነው መቆያ?
ኑሮ በጣም ጥሩ ነው። በጣም ጥሩ ነው። ደስ ይላል።
አዎ፣ እንግዲህ
አልተወደደብህም?
ኑሮ ነው በጣም ለሁሉም ነው የተወደደው ኑሮ። ኑሮ ለሁሉም ነው የተወደደው። እንግዲህ አዎ በእንዲህ አይነት ወቅት ሁሉም ሰው ላይ ነው ኑሮ። በጣም ጥቂቶች ብቻ ላይጨምርባቸው ይችላል። በተለይ ደሞዝተኛ ለሆነ ሰው፣ ተመሳሳይ ወርሃዊ ገቢ ላለው ሰው በጣም እየከበደ ነው የሚሄደው። እንደዚህ በግሽበት ወቅት ነጋዴ ሁሉም ተጠቂ ነው። ነጋዴ ግን ዕቃ ሲጨምር የጨመረውን ያህል አብሮ ስለሚጨምር ብዙ አይጎዳም። ያለው ሰው ግን ቋሚ ወርሃዊ ገቢ ያለው ሰው ዋነኛ ሰለባ ነው የሚሆነው። እቃዎች ይጨምራሉ፣ የሱ ደሞዝ ግን አይጨምርም። ወጪ ይጨምራል፣ ገበያ አይጨምርም።
አዎ ልክ ነህ። እንደው አሁን ይሄ ነጻነትና ነጻ ገበያ በሚለው መጽሐፍ ላይ ብዙ ነገሮችን አስፍረሃል። አንተ ደግሞ በተለይ አሁን እንዳየነው በአጠቃላይ የመጽሐፍ እንደው ስንመለከተው በዚች ሀገር ያለው የገበያ መር ሁኔታ ብዙ የሚጥምህ አይመስልም።
አዎ ከሞላ ጎደል አዎ የሚስተካከል ብዙ ነገር አለው። ማደግ ካለብን፣ ኢኮኖሚ ማደግ ካለበት፣ የሰው ሕይወት መሻሻል ካለበት መቀየር ያለባቸው ነገሮች አሉ ብዬ አስባለሁ። አስባለሁ ብቻ ሳይሆን ትልልቅ ሰዎች ያሉትን ሀሳብ አምጥቻለሁ። የሌሎች ሀገር ልምድም እዛ መጽሐፉ ላይ አካትቻለሁ። ይሄ ከሆነ ይሄ ይሆናል፣ ይሄ ከሆነ ይሄ ይሆናልም ብያለሁ። አሁን እየሄደበት ያለው ከሞላ ጎደል ያሳድገናል የሚል እምነት የለኝም። የሚለወጡ አንዳንድ ነገሮች አሉ። ገበያው በጣም ተይዟል፣ ነፃ አይደለም።
በማን የተያዘው ገበያው?
መያዝ የሚችል መንግስት ብቻ ነው ገበያውን። ሌላ ግለሰብ፣ የፖለቲካ ስልጣን የሌለው ግለሰብ መያዝ አይችልም። የመንግስት ቁጥጥር በህግ እና በቁጥጥር በጣልቃ ገብነት ነው የተያዘው። የንብረት ባለቤትነት መብት ብዙም አይደለም። እኛ ሀገር ላይ ዋና የሚባሉት ኢኮኖሚ ነጻነቶች አንደኛው የንብረት ባለቤትነት መብት ነው። ጠንካራ የንብረት ባለቤትነት ህግ መብትና በህግ ጥበቃ የሚደረግለት። ሁለተኛ ደግሞ ነጻ ልውውጥ ነው። በነጻነት መሸጥ፣ መለወጥ፣ መግዛት እና ሸጠ ለውጠ ያፈራውን ሀብት ማከማቸት። እነዚህ መሰረቶች ናቸው፣ ምሰሶች ናቸው የኢኮኖሚ ነጻነት። እነዚህ ብዙም አይከበሩም። እኔ ብቻ ሳይሆንም ብለው እኔ ሰርኩት ሳይሆን ይህንን የሚለኩ ዓለም አቀፍ ድርጅቶች አሉ። በእነሱ መለኪያ መሰረት እኛ ብዙ ጊዜ መጨረሻ ላይ ነው።
አሁን ለምሳሌ መጽሐፍ ላይ አንድ ገጽ 142 ላይ የኢኮኖሚና የፖለቲካ ኃይል የሚል መጽሐፍከው ላይ ምን ይላል? ነፃ ገበያ በሰፈነበት የካፒታሊስት ስርዓት ላይ የአንድ ሰው ኢኮኖሚያዊ አቅም ምንጩ ዘሩ፣ ብሔሩ፣ የፖለቲካ ስልጣንና አመለካከቱ ሳይሆን የማሰብ፣ የመስራትና የመፍጠርና የመሸጥ ብቃቱ ነው ይላል።
ትክክል ነው።
ስለዚህ አሁን ለምሳሌ እኛ ጋር almost ሙሉ ለሙሉ ምንድነው ካፒታል ስርዓት ነው ማለት አንችልም እና በእኛና በሌሎች እንግዲህ ካፒታሊስት ስርዓት ባልሆኑት ላይ ታዲያ ምንጩ ምንድነው ማለት እንችላለን?
ትክክል ነው። የኛን ከሞላ ጎደል በጣም የመንግስት ጣልቃ ገብነት የበዛበት mixed economy ልንለው እንችላለን። የመንግስት ሚና በጣም በዝቷል ኢኮኖሚ ውስጥ። ስለዚህ ዜጎች የፈጠሩት ሀብት መንግስት ይመጠዋል። ወደ መንግስት በሄደ ቁጥር ደግሞ ሀብት ማግኘት የሚቻለው በኢኮኖሚያዊ ሳይሆን በፖለቲካዊ ስልት እየሆነ ይመጣል ማለት ነው። ስለዚህ አብዛኛው ህዝብ ወደ በዛች በፖለቲካዊ ስልት ለማግኘት ወደ መረባረብ ይሄዳል። ሀብት ከመፍጠር ይልቅ ወደ መቀራመት ነው የሚሄደው። በሀብት የሚፈጥረው ሰው ትንሽ ይሆናል። የሚቀራመተው ያችን የተፈጠረች ሀብት የሚቀራመተው ግን በጉልበት ይበዛል። ስለዚህ ሰላምም አይኖርም አይነት ሀገር ላይ ድህነቱ እንዳለ ሆኖ ተጨማሪ እንደገና የሰላም እጦትም ይከሰታል። ምክንያቱም ያችን ሀብት ለመቀራመት የሚደረገው ጥረት። መንግስት ግን ትኩረቱን በተለይ የዜጎችን ንብረት፣ መብት፣ ህይወት መጠበቅ ላይ ትኩረቱን ቢያደርግና ገበያውን ነጻ ቢያደርገው ሀብት የሚፈጥረው ሰው ይበዛል። በኢኮኖሚያዊ ስልት ማለት ነው። እያሰበ እየሰራ እየፈጠረ ሀብት የሚፈጠር ነገር ነው። በነገራችን ላይ ከመቀማቱ በፊት ራሱ የሆነ ሰው መፍጠር አለበት። ስለዚህ የሚፈጥረው ሰው በበዛ ቁጥር የሚቀራመተው ቢኖርም ትንሽ ነው የሚሆነው። በዛ ላይ ለነሱ ለሌላውም ኑሮውም አስቸጋሪ አይሆንም። አሁን ሁላችንም እየደረጀን ብንመጣ ሁሉም ከሁሉም ሰው ኑሮ አስቸጋሪ ይሆናል። ነጠቃውም ይበዛል። ሰው አማራጭ ሲያጣ ወደዛ ነጠቃ መግባቱ አይቀርም።
አሁን ለምሳሌ ከዘይት ጋር ነው ቀጥታ ነው ከህይወታችን ጋር እናምጣው ብዬ ነው።
እሺ።
እንግዲህ ወቅታዊ የዘይት ገበያ እንደምታውቀው በጣም ንሯል።
አዎ
መንግስት ደግሞ እንግዲህ እርምጃ እየወሰድኩ ነው ይላል። ለምሳሌ የተከማቹ ዘይቶች አሉ ይላል።
አዎ
ግን አንድ ጽሁፍ ላይ እዚሁ ጽሁፍ ላይ እንደተመለከትኩት እንዲያውም ነጋዴዎች ይሄ እንደዚህ ከአንድ ቦታ አንድ ቦታ እያዘዋወሩ ማከማቸታቸው እንደዚህ እንዲያውም ጥሩ ነው አይነት ነገርም እኮ አሉ።
አዎ
አንተ ብለህ ጽፈሃል። አንተ
አዎ አዎ
ግን አግባብ ነው ብለህ ትገምታለህ? ሲያከማቹ እንግዲህ ህዝቡ ተዘረፍኩ እያለ ነው።
አዎ። አሁን ዘይት ብቻ ሳይሆን ከዚህ በፊት መንግስት ለምሳሌ ታሪፍ አውጥቶ ያውቃል። የስኳር ታሪፍ
አዎ።
በዛ ዋጋ ግን አልቆምም። ዋጋውም እየጨመረ ነው፣ ስኳሩም ከገበያ ላይ ይጠፋል። እዚህ የሚሆነው ምንድነው? መንግስት ታሪፍ ሲጥል ሌሎች ሰዎች ይህን ስራ መስራት ወንጀል ነው ማለት ነው። ከዛ በላይ መሸጥ ወይም የተወሰነ ነገር ይህን የሚባል መጠን የለውም፣ ይዞ መገኘት ወንጀል ነው። ስለዚህ ይህን ስራ የሚሰራ ሰው አይኖርም። ይህን ስራ የሚሰራ ሰው ከሌለ ደግሞ ዘይቱን የሚያመርተው የሚያከፋፍለው ሰው የለማ። ዘይቱ ራሱ አይኖርም። ዋጋ መጨመሩም ይቀጥላል፣ ዘይቱ መጥፋቱም ይቀጥላል። ስለዚህ ምንድነው የሚደረገው? መጀመሪያውን መደረግ ያለበት ነፃ መተው ነበረ። አሁን ቁጥሩ እየበዛ በመጣ ቁጥር ወደዛ ዘርፍ የሚገባ ሰው የለም። ምክንያቱም ወንጀል ነው። Any time ንብረት ሊወረስ ይችላል፣ ፋብሪካ ሊወረስ ይችላል፣ ልታጣ ትችላለህ፣ የነበረን ሀብት ሊታጣ ትችላለህ። ስለዚህ ወደዛ ሊገባ የለም። በቆመበት ልክ መንግስት እርምጃ መውሰድ ሲጀምር ዋጋ አይቀንስም፣ ቀንሶ አያውቅም። ጭራሽ ይጨምራል ወይ ይጠፋልም። ስለዚህ ችግሩን አባባሰው እንጂ አልፈታውም። ነፃ ቢሆን ግን በአንድ ቀን ወይ በአንድ ጀንበር እያልኩ አይደለም። በጥቂት ጊዜያቶች ውስጥ ሁልጊዜ የአንድ investor ወይም ባለሀብት አንድ ስራ ሊጀምር ሲል ምንድን ነው የሚያየው? ዋጋ ነው የሚያጣራው። የተሻለ ትርፍ የሚያስገኝልኝ ስራ የቱ ነው ብሎ ነው የሚያየው። አንድ ዕቃ ዋጋው በጣም እየጨመረ መጣ ቁጥር ደግሞ ብዙ ትርፍ ያስገኛል ማለት ነው። ወይም በ economics positive economic profit ይባላል፣ ያስገኛል ማለት ነው። ስለዚህ ይሄ በጣም በውድ የሚሸጥ ዕቃ ሌሎች ሰዎችን ይጠራል፣ ኢንቨስተሮችን ይጠራል፣ አከፋፋዮችን ይጠራል። አከፋፋዮች እየመጡ ሲመጡ ምርት እየጨመረ ሲመጣ ዋጋው እየወረደ ይመጣል። ስለዚህ በአንድ ጀንበር ነገ ከነገ ወዲያ ሳይሆን በጊዜ ሂደት ራሱ ተስተካክሎ ዋጋው ወደ ነበረበት ይመለሳል። የመንግስት ከነካካው ግን ጭራሽ ይጠፋል፣ ዋጋው መጨመሩ ይቀጥላል። ስለዚህ መፍትሄ ሳይሆን ሌላ ችግር ነው ጣልቃ ገብነቱ የዋጋ ተመንና እንዲህ ቁጥጥር ማድረጉ። ስለዚህ ገበያ የሚያስተካክለው ቁጥጥር ሳይሆን ውድድር ነው፣ መተው ነው። ምክንያቱም ብዙ ትርፍ የሚያስገኝ ከሆነ ማለት ሰዎች ሊሰሩ ይመጣሉ፣ invest ያደርጋሉ፣ ካፒታላቸውን ያዘዋውሩ። የዛን ጊዜ አቅርቦት ይጨምራል፣ ዋጋው ይወርዳል ማለት ነው።
ግን ውስን ሀብት ባለባት ሀገር ላይ ለምሳሌ ዶላር ምን ያክል እንደምናገኝ የምታውቀው ነው፣ remittance ኡ ነው እንጂ አብዛኛው ኢኮኖሚ ምን ያክል በተለይ ኤክስፖርት ተደርጎ የሚገኘው እንደምታውቀው ነው። እንደዚህ አይነት ነገር ውስን ሀብት ባለበት ላይ ግን ቁጥጥር አለመደረጉ ፍትሃዊ ነው ብለህ ታምናለህ?
አሁን እንግዲህ ውስን ሀብት እንዲኖር ያደረገውም ሀብቱ እንዳይስፋፋ ያደረገውም ራሱ ቁጥጥሩ ነው። መጀመሪያው ነው እንዳልኩ ነው። ቁጥጥሩ ጣልቃ ገብነቱ ከበዛ የሚፈጠረው ሀብት ያንሳል። ስለዚህ የምንቀራመተው ለምንዛሬ የሚሆንም ወደ ውጭ ኤክስፖርት እናደርገውም ሀብት ያንሳል፣ እዚህ ሀገር ውስጥ የሚኖረውም ሀብት ያንሳል። ስለዚህ ሀብት ማግኘት ለሁሉም ሰው ከባድ እየሆነ የሚሄደው ቁጥጥሩ የመጀመሪያውን ይሄን የፈጠረው ቁጥጥር ነው። ስለዚህ ይሄንን ለመቅረፍ ራሱ ቁጥጥሩን ማንሳት ነው መፍትሄው። ይሄ በልምድም የተለያዩ ሀገሮችን ልምድ እዛው መጽሐፍ ላይ አካትቻለሁ። ለምሳሌ የምዕራብ ጀርመን አይተዋል። የምዕራብ ጀርመናውያን ከሁለተኛው ዓለም ጦርነት በኋላ ኢኮኖሚው ከመሞቱ ባሻገር በግሽበት ዕቃን በዕቃ እስከ መቀየር ደርሶ ነበረ። ብሩ ሞቶ ዕቃን በዕቃ እስከ መቀየር ግን በጣም በዛ በጦርነት የወደመች ሀገር በጦርነት ተሸንፈው ሞራላቸው የሞተ ዜጎች 10 እና 10 ምናምን ዓመት በማይሞላ ጊዜ ውስጥ ሀገራቸውን መልሰው ገንብተው ኢኮኖሚን ከዓለም ሶስተኛ ግዙፍ ኢኮኖሚ መገንባት ችለዋል። ይሄ የሆነው ለምንድን ነው? እዛው መጽሐፍ ላይ አለ። አንባቢያን አንብቦ መረዳት ይችላሉ። ጊዜያችን እንዳልወስዱ።
አይ አዎ ልክ ነህ። ሌላ አንድ ምንድነው መንግስት ብዙ ጊዜ ስንዴ ላይ ለምሳሌ ድጎማ አደርጋለሁ ይላል። ቤንዚን ላይ ድጎማ አደርጋለሁ ይላል። ድጎማ ማድረግ ለምሳሌ ህዝቡ ኑሮ እንዳይወደድ እንደዚህ አድርጌያለሁ ብዙ ጊዜ ይለዋል። አንተ ደግሞ ድጎማ ማድረጉ በጣም ትቃወመዋለህ በዚህ በጽሁፍ ላይ እና አድማጮቹም በሰፊ ሊመለከቱት ይችላሉ። ግን መጽሐፉን ገዝቶ የተወሰነ ነገር ብትል እንዴት ነው ድጎማ እንዴት ይጠላል?
አዎ ድጎማው እንደው ከአየር ላይ እንደ መና የሚዘንብ ቢሆን ኖሮ አይጠላም። የሚጠላው ድጎማው ነው። ለድጎማ የሚሆነው ራሱ ከዛው ከህዝብ ኪስ ነው የሚመጣው መጀመሪያው ነው። ስለዚህ ድጎማ አይደለም፣ ከህዝብ የወሰድከውን መልሰህ ለህዝብ መስጠት ነው። ወይም ደግሞ ከአንድ ሰው የወሰድከውን ወይ ለራሱ መስጠት ነው፣ ወይ ከሱ ወስደህ ሌላ ሰው መስጠት ነው፣ ወይም ደግሞ ሰውየው ወደፊት ከሚከፍለው ከውጭ ሀገር ሊሆን ይችላል፣ ወይም ከሌላ ባንክ የመጣ ብድር ነው። ስለዚህ ድጎማ ስሙ ነው እንጂ መጀመሪያውንም ብሩ ራሱ የሚመጣው ከዛው ከህዝቡ ኪስ ነው። ሁለተኛ ነገር ድጎማ ሲኖር አብዛኛው ሰው የሚፈልገው መደጎም ነው። መደጎም የሚፈልግ ሰው የለም፣ ወይም መስጠት የሚፈልግ ሰው የለም። ተቀባይ መሆን ነው የሚፈልገው። ግማሹ ድሃ ስለሆንኩኝ በዚህ በኩል ይረዳል፣ ዳቦ መብያ ነው ይላል። ግማሹ ደግሞ ነዳጅ ስለተወደደብኝ ነዳጅ ልደጎም ይላል። ሁሉም መደጎም የሚፈልገው። ስለዚህ ግማሽ ደግሞ ያው ዞሮ ሲመጣ ራሱ ብዙ ይቀንሳል። ስለዚህ ድጎማ መፍትሄ አይደለም፣ ሌላ ችግር ነው። አንድ እንዲሁም ብዙዎቹ ኢኮኖሚስቶች፣ አንዳንድ ኢኮኖሚስቶች ድጎማ inflation ያባብሳል። ለምሳሌ ሸገር ዳቦ በጣም ብዙ ብር ነው የሚደጎመው በወር። መንግስት እንግዲህ አሁን ከፍተኛ ግሽበት ባለበት ሀገር ላይ ይሄን ሁሉ እንደገና ያወጣል። ችግሩ አልፈታውም። እንዲሁም የዳቦ ዋጋ እየጨመረ ነው። በነገራችን ላይ መንግስት የሚሰራቸው የሚጋግረው ሸዋ ዳቦ እንደዛ የሚደጎመው ማነው? አይ ሸገር ዳቦ እንኳን በየጊዜው አሁን ዋጋው እየጨመረ 2 ብር ከምናምን ገባ ይመስለኛል ከ95 ሳንቲም ጀምሮ።
ሸገር
ስለዚህ ማቆም አልተቻለም። ዋጋውንም አላረጋጋውም፣ አላቆሙም፣ አባባሰው። ስለዚህ ብሩ የሚመጣውም ደግሞ ከዛው ከህዝቡ ኪስ ነው። ተደጎመ የሚለው ያው ስሙ ነው።
So መፍትሄው ምንድነው ነው?
መፍትሄው መንግስት ጭራሹን ጣልቃውን ባይገባ መጀመሪያውኑ ቢተወው ኖሮ ይረጋጋል። ቢያቆመው አለመግባቱ የዜጎች ንብረት ማፍራት፣ የመስራት፣ የመለወጥ፣ የመሸጥ መብታቸውን ቢጠብቅላቸው እሱ እኔ ያበላችኋለሁ፣ እኔ ያጠጣችኋለሁ፣ እኔ ቤት እሰጣችኋለሁ፣ እኔ ዳቦ ጋግርላችኋለሁ፣ እኔ ሽንኩርትና ቲማቲም አቅርብላችኋለሁ የሚለውን ነገር ካልመጣ ችግራችን አይፈታም፣ እየተባባሰ ነው የሚሄደው። ሀብት የሚፈጥሩት መንግስት ሀብት ይፈጥራል ማለት ልክ ትኋን ደም ያመነጫል ማለት ነው። መንግስት ሀብት አይፈጥርም። የሚፈጥረው ህዝብ ነው። ነጻነት ያለው ህዝብ እያሰበ እየተመራመረ እየሰራ ሀብት ይፈጥራል። መንግስት ይሄን ይጠብቃል፣ ድርሻውን ይወስዳል። ለዚህ ይሄን ላደረገበት ይወስዳል፣ በግብር መልክ ይሄንን ይወስዳል። ሌላ ደግሞ በ economics public goods የሚባሉ አሉ። እናንተ በግል የማንሰራቸው ለጋራ ጉዳይ የሚውሉ ለምሳሌ መንገድ፣ ኃይል ማመንጫ እንደዚህ እንደዚህ መንግስት ቢሰራ አሳማኝ ነው። ከዛ በተረፈ ግን አሳማኝም ማለት ምክንያት የለውምም፣ ከጥቅሙ ጉዳቱም ያመዝናል።
እንደው አንድ መሰረታዊ ነጥብ ባነሳ ደስ የሚለኝ
እስቲ
መቆያ እንትን ምንድነው አሁን እየተፈጠሩ ያሉትም ሀብቶች ራሳቸው ምንድነው በመንግስት ጣልቃ ገብነት ውስጥ ያሉ ሰዎች የሚፈጠሯቸው ናቸውና አንዳንዶቹ ሀብቶች ጥያቄ የሚነሳባቸው እንደሆኑ ግልጽ ነው። እስካሁንም ድረስ እየተመለከትን ነው።
ትክክል ነው።
So መንግስት ኢኮኖሚውን በጣም በተቆጣጠረ ቁጥር የሀብት ምንጭም ስራ ሳይሆን ዝርፊያ ይሆናል ወደሚል መደምደሚያ ሄድክ ይመስላል።
ፖለቲካ ሽፍታ ይሆናል። ትክክል ነው። ወደዛ ነው። ሁለት አይነት በኢኮኖሚክስ በኢኮኖሚያዊ ስልት የሚፈጠር ሀብት አለ፣ በፖለቲካዊ ስልት የሚገኝ ሀብት አለ። ሰው መጀመሪያውንም የማይመች ከሆነ ለሰርቶ ሀብት ለመፍጠር የማይመች ከሆነ ሰርተው ሀብት ፈጥረው capital build አድርገው ሌሎች ሰዎች ስራ የሚፈጥሩ ሀብት የሚያስፋፉ ሰዎች እየተውት ነው የሚሄዱት። ወደ ለሚመች ሀገር ሊሆን ይችላል የሚሰደዱት። አብዛኛው እንግዲህ ኢትዮጵያ ውስጥ በጣም ብዙ እንቁ ሰዎች entrepreneur ኦች፣ ምሁራን አጥተናል። ምክንያቱም ምቹ አይደለም። ሌላ ምቹ ሀገር አለ፣ ሄደው መኖር ይችላሉ። እዛ መስራት ይችላሉ፣ እዛ ሀብት ማካበት ይችላሉ። ማንም አይነካባቸውም። ዋስትና አላቸው፣ የህግ ዋስትና። ስለዚህ ይሄ የሆነ መጣ ቁጥር እንዲህ አይነት ሰዎች እያጣን ነው። እንዲህ አይነት ሰዎች ጠፉ ማለት በጣም ለብዙ ሰው ስራ የሚፈጥሩ ሀብት እንዳይባክን እነሱ ጋር ካለ ሀብት አይባክንም። ሀብቱ ሀብት እየፈጠረበት ነው የሚሄደው። በፖለቲካ ስልት ከመጣ ግን እየባከነ ነው የሚሄደው፣ እየጠፋ አንድ ሀገር ላይ የሚኖረው የካፒታል ክምችት ደግሞ እየተመናመነ በመጣ ቁጥር ለሁሉም ሰው ኑሮ ከባድ ነው። ደሞዝተኛውም ጨምሮ አነስተኛ ነው የሚሆነው፣ ገቢ ስራ አጡ ይበዛል። እንዲህ አይነት ሰዎች እየወጡ በወጡ ቁጥር በዚህኛው በኩል በፖለቲካዊ ስልት ደግሞ የሳቡ ሌላውን የፈጠረ ሀብት እየሳቡ የሚደልቡ ደግሞ እየበዙ ይመጣሉ። ስለዚህ ያ ለሁሉም አደጋ ነው።
ምናልባት ነጻነትና ነጻ ገበያ የመቆያ ከበደ አዲስ መጽሐፍ አሁን በገበያ ላይ ይገኛል። ግን እንደው ጠቅለል አድርገህ ነጻነትና ነጻ ገበያ የተሰኘው መጽሐፍህ በምን አይነት መጣጥፎች ላይ የተመሰረተ እንደሆነ ካንተው አንደበት ይስሙትና በዚሁ ብንቋጨው ደስ ይለኛል።
በጣም ጥሩ። በነጻነትና ነጻ ገበያ በመጀመሪያ ምዕራፍ አካባቢ ላይ ስለ ምግባር፣ ግብረገብ፣ ነጻነት፣ ጭቆና ምንድን ነው፣ ነጻነት ምንድን ነው፣ መብት ምንድን ነው፣ ግዴታ ምንድን ነው፣ ራስን በራስ የማስተዳደር መብት ምንድን ነው? የንብረት ባለቤትነት መብት ምንድን ነው? አህዳዊና ፌዴራሊዝም የሚባሉት ምንድን ናቸው የሚለው ላይ ያተኩራል። ምዕራፍ 2 ደግሞ መንግስትና ርዕዮተ ዓለም ላይ ያተኩራል። ሶሻሊዝም፣ ካፒታሊዝም፣ ኒዮሊበራሊዝም፣ ልማታዊ መንግስት እነዚህና የመሳሰሉት ርዕዮተ ዓለሞች ያፍታታል፣ ይተነትናል፣ ያብራራል። ምዕራፍ 3 ደግሞ pure economics ነው። ስለ ዋጋ፣ ገንዘብ፣ ግሽበት፣ የልውውጥ እሴት፣ ነጻነትና ነጻ ልውውጥ እነዚህ ላይ ያተኩራል። ሌሎች ምዕራፎች ስለ እኩልነት የሚያወራ ምዕራፍ አለው። ስለ ባህል የሚያወራ ባህልና ማንነት የሚል ርዕስ አለው። እንዲሁም ስለ ሰላም እና የሰላም ምንጭ ምን እንደሆነ የሚያብራሩ ምዕራፎች አሉት። እነዚህ ላይ ነው ባጭሩ።
እናመሰግናለን መቆያ ከበደ።
እሺ፣ እኔም አመሰግናለሁ።
ነጻነትና ነጻ ገበያ የተሰኘውን መጽሐፍ ስላበረከትክልን እናመሰግናለን። ምናልባት ሌላም መጽሐፍ እንደዚሁ ጀባ ትለናለህ ብለን እናስባለን በቀጣይ ጊዜ።
እንግዲህ ወደፊት አይቀርም። አመሰግናለሁ። ሲመኝ መልካም ቀን።
እሺ፣ እናመሰግናለን።
እሺ።
መልካም ጊዜ። እንግዲህ እንዳያችሁት ወይም ደግሞ እንዳደመጣችሁት ይሄ በተወሰነ መልኩ ያነሳ ነው። በነገራችን ላይ ሌሎች ሰፋፊ ሀሳቦችም አሉበት ውስጡ ላይ፣ ሲያነቡት አድማጮች በእርግጠኝነት ብዙ ነገር ያገኙበታል። በዚህ የተቃራኒ ጎራ ደግሞ የሚቆሙ ሰዎች ሊኖሩ ይችላሉ፣ ወይም ኢኮኖሚስቶች ሊኖሩ ይችላሉ። እሱ የራስ ሀሳብ ነው። ግን እንዲህ ደግሞ ያለን ሀሳብ የሱን አመለካከቱን ደግሞ የሚያምንበትን ነገር በደንብ አስቀምጧል። ከምሁራን ነው እንግዲህ መፍትሄ የሚገኘውና ለኢትዮጵያ መፍትሄ ይሆናል ብሎ ያሰበውን ነገር አበርክቷል። አድማጮች እስቲ ግዙትና አንብቡት። ነጻነትና ነጻ ገበያ ይሰኛል።
ሁሉ አዲስ።